ደሴን ኧረ ቃሉ ቃሉ እንደ ዋለ ቀረ ቁም ነገር ሁሉ።
ዙሪያውን አጥር የለውም ሙዚየሙ። ለሰውም ለእንስሳትም ንክኪ የተጋለጠ ነው ማለት ነው። እንግዲህ አንድ ጥበቃ ነው 24 ሰዓት ሰርቶ 24 ሰዓት የሚቀየረው ማለት ነው። እንግዲህ አይደለም እነዚህ security ካሜራዎች የሚባሉት ቀርቶ ከውጭ ያለውን ነገር እንኳ ጠብቆ ማስቀጠል እየተቻለ አይደለም አሁን ላይ ማለት ነው። እንግዲህ አንድ ተቋም ያለ አጥር መቆየት ማለት እንግዲህ ምን ማለት እንደሆነ መግለጽ ይቻላል። ዛሬ አንድ የሀብታም ቤት እኮ በ3 በ4 ጥበቃዎች ይጠበቃል። ታሪክን የያዘ የሀገርን ውለታ ታሪክ የያዘ ሙዚየም ግን በሁለት ጥበቃዎች ያውም ደግሞ ያለ አጥር ነው እየተጠበቀ የሚገኘው ማለት ነው። ይህም የቆየ ችግር ነው። ረጅም ጊዜ የቆየ ችግር ነው። እንግዲህ ሙዚየሙ ሲጀመር ጀምሮ አጥር የለውም። ከተመሰረተ ጀምሮ እንግዲህ ይነሳ የነበረ ችግር ነው። እስካሁን አልተፈታም ማለት ነው። እንግዲህ
እያረጀ እየፈራረሰ እየተሰባበረ ነው ከእድሜውም አኳያ እና ይሄ በዘመናዊ አሰራር እንትን ቢል አሁንም ማዳን ይቻላል።
በ1909 ዓ.ም ላይ ለደጃዝማች ዮሴፍ ብሩ መኖሪያ ቤትነት ያገለግላል ተብሎ የተሰራው ይህ የደሴ ሙዚየም በአሁኑ ወቅት በሙዚየምነት እያገለገለ ይገኛል። እንግዲህ ሙዚየም የሆነው ከ1973 ዓ.ም ጀምሮ ነው። ነገር ግን በሙዚየም ውስጥ የተለያዩ ታሪክን ከሃይማኖት እንዲሁም ደግሞ ባህልን የሚያንጸባርቁ ልዩ ልዩ ቅርሶች፣ ዓመታትን የተሻገሩ ቅርሶች ቢኖሩትም ሙዚየሙ ግን አሁን ያለበት ሁኔታ ቅርሶቹ እጅግ ባልተጠበቁበት መልኩ በመሆኑ እጅግ አሳዛኝ ሙዚየም ለማስባል ደረጃ ደርሷል ማለት ነው። እንደኔ እይታ እዚህ ውስጥ ያገኟቸውና ያነጋገርኳቸው የድርጅቱ አስጎብኚ ወይም ደግሞ የሙዚየሙ አስጎብኚዎችም ይህንኑ ነው ያረጋገጡልኝ።
ሙዚየሙ እንግዲህ ያው ከአማራ ክልል በጣም ብቸኛ የምንለው ትልቅ ሙዚየም ነው። ግን እንደ ትልቅነቱ ያው የቅርስ አደረጃጀት ስላልተሰራለት ያው አሁን እንደዚህ በተበሰቋቆለ መንገድ አሁን እንዳያችሁት አሁን ደረጃ ላይ ነው ያለው። እንግዲህ ይሄ የአደረጃጀት ስራ ቢሰራለት ይሄ በየቦታው ያለው ቅርስ ተሰብስቦ ከአቧራና ከንክኪ ነፃ ሆኖ በመስተዋት ውስጥ ቢቀመጥ መልካም ነገር ነበር።
ሸክላ ምርቶች ናቸው እንግዲህ ከ450 እስከ 500 ዓመት ይገመታሉ። ይህን ያህል ዘመን ያለ ብልሽት ወይም ደግሞ ያለ ውድመት ቆይተው አሁን ላይ በምትመለከቱት መልኩ ነው የተቀመጡት። ይሄ ደግሞ ያሉ ቅርሶቹን ለአደጋ ያጋልጣቸዋል ማለት ነው። እንግዲህ ግልጽ ጠረጴዛ ላይ ነው የተቀመጡት። ይህን ጠረጴዛ የሆነ አካል ቢነካው በተለይ በጉብኝት ወቅት ብዙ ሰዎችን ስናስተናግድ መጨናነቅ ይፈጠራል እና በዚያ ወቅት እንዳይነካ የተቻለን ጥረት እናደርጋለን። ነገር ግን አልፎ አልፎ እነዛ ነገሮች በሚከሰቱበት ወቅት እንግዲህ ሸክላ እንደመሆናቸው መጠን መሬት ላይ ካረፉ አናነሳቸውም ማለት ነው። ቅርሶች ከንክኪ ነፃ መሆን መቻል አለባቸው። ምክንያቱም በሚነካኩበት ወቅት እንግዲህ ተፈጥሯዊ ይዘታቸውን እያጡ ቅርስነታቸውን ሊያጡ ይችላል። ይህን ለማድረግ ግን እያንዳንዱ ቅርሶች መቀመጥ ያለባቸው በ display box ነው። Display box የሌላቸው ቅርሶች ደግሞ ሁሌም ማለት ነው ከእጅ ንክኪ ነፃ ማድረግ አይቻልም ማለት ነው።
ኧረ ደሴ ደሴን ኧረ ቃሉ ቃሉ።
አሁን የምገኘው በደሴ ሙዚየም ሁለተኛው ክፍል ውስጥ ነው። በዚህ ሙዚየም ውስጥ እንግዲህ ከ3.5 ሚሊዮን ዓመታት እስከ ቅርብ ጊዜ የተገኙ የተለያዩ ታሪክን ከባህል ጋር ያጣመሩ ቅርሶች ይገኛሉ። ይህ ክፍል ግን ከ3.5 ሚሊዮን ዓመታት በላይ ያስቆጠሩ ጥንታዊ የእንስሳት ቅሪተ አካላት የሚገኙበት ነው። እንግዲህ ቅሪተ አካላቶቹ እንደምትመለከቱት እንዲህ ባለ መልኩ ለንክኪ በተጋለጠ መልኩ እንዲሁም ደግሞ በቀላሉ አንድ ሰው በሚወስድበት መልኩ ተቀምጠው ይገኛሉ። እነዚህ ብቻ ሳይሆኑ ግን የሙዚየሙ ሌላኛው ክፍል የሚገኙ ቅርሶችም እንዲህ ለአደጋ በተጋለጠ መልኩ ተቀምጠው ይገኛሉ።
አደረጃጀቱን ዘመናዊ ነው ማለት አይቻልም። ምክንያቱም ሳይንሱ የሚለው እንግዲህ አይደለም display box ቀርቶ ማለት ነው ሙዚየሙ ማግኘት ያለበት ብርሃን እንኳ የተመጠነ ነው፣ በሳይንሱ የተመጠነ ነው ማለት ነው። እንደምታዩቸው አብዛኞቹ ቅርሶች መሬት ላይ አልፎ አልፎም ጠረጴዛ ላይ ነው ያሉት። Security ካሜራ የለውም። የቅርሶቹን ደህንነት መጠበቅ በሚያስችል ደረጃ ላይ አይደለም ያለው። ስለዚህ አደረጃጀቱ ዘመናዊ ነው ብሎ ለመናገር አያስችልም።
ዙሪያውን እንደምታዩት አጥር የለውም። ቢታጠር እንደ ማንኛውም ሙዚየም በሀገሪቱ ውስጥ እንደሚገኙ ሙዚየም እንደውም ይሄ ሙዚየም ከማንኛውም ሙዚየም በላይ ነው። ከአዲስ አበባ ብሔራዊ ሙዚየም ያልተናነሰ በመቶ የሚቆጠር ቅርስ እንዳለው ያው እናንተ የሚያያችሁት ነው። የደሴ ከተማም ሕዝብ የሚመሰክረው ነው ማለት ነው። ይህንን ግን እንዳለ ቅርሱን አቆይቶ ለትውልድ ለማስተላለፍ የክልሉ መንግስት ትኩረት አድርጎ ይህንን የአደረጃጀት ስራና የእንክብካቤ ስራ ቢሰራለት መልካም ነው እላለሁ።
ተቋሙ ጄኔሬተር የለውም። መብራት በሚጠፋበት ወቅት ጉብኝት ካልጀመርን አናስጎበኝም፣ መብራት እስኪመጣ ማለት ነው። ጉብኝት መሀል መብራት ከተቋረጠ እንግዲህ እንደ ጎብኚዎቹ ቁጥር ይወሰናል። ብዛት ያላቸው ከሆኑ ወዲያው ጉብኝቱን አቋርጠን ጎብኚዎች ወደ ውጭ እንዲወጡ እናደርጋለን፣ ለቁጥር አስቸጋሪ ስለሚሆን ማለት ነው። በቁጥር 2 3 ከሆኑ እንግዲህ በእጅ ባትሪም በሞባይልም እየታገዝን ለማስጎብኘት እንሞክራለን።
ራት አይነትም አልበዛው የገበታ
ድሮ በተደራጀው ብቻ በልማዳዊ system ኡ ከሆነ ካልሆነ በስተቀር የተሻለ አደረጃጀት፣ ዘመናዊ አደረጃጀት አለው ብሎ ማለት አያስቻልም። እንግዲህ ይሄ የሆነበት ምክንያት ያው ተገቢው በጀት ተበጅቶለት ለምሳሌ ንብረቶቹ በአግባቡ እንዲቀመጡ ይሄ safe box የሚባለው ከንክኪ ነጻ አድርጎ ሊከላከልላቸው የሚችል ነገሮች አብዛኞቹ የላቸውም። የሚያዩ ሰው እንደመጣ እጁን ያው በተፈጥሮ ሰው በመሆኑ ከምን እንደተሰሩ ምን እንዳላቸው ለመዳሰስ ሲፈልግ ያው መዳሰሱ አይቀርም። በዛን ጊዜ እየቆሸሹ እያረጁ በቆሻሻ እየተበከሉ መሄዳቸው ስለማይቀር አንዱ ይህም ያው ዘመናዊ አይደለም ብለን ከባልነው ውስጥ አንዱ የሚያሳየው ነው።
ታሪክን ከባህል እምነትን ከማንነት አጣምሮ ለያዘው ሙዚየም ቅርስን የማጣት ስጋት ተደቅኖበታል። በአማራ ክልል ካሉ ቤተ መዘክሮች ቀዳሚና በያዘው ስብስብም ብቸኛ የተባለለት የደሴ ሙዚየም አጥርና በር አልባ ሆኖ ተመልካች በማጣት ሕልውናው ስጋት ላይ ነው። በተደጋጋሚም ለስርቆት ተዳርጓል።
አጥር ስለሌለው ዙሪያውን እንደምታዩት እንግዲህ ከ19,431 ካሬ ሜትር አካባቢ ነው master plan ኡ እንደሚያሳየን። እንግዲህ ይሄ እንደምታዩት ዙሪያውን መግቢያው መውጫው በየት እንደሆነ እንትን ስለማያል ልቅ ነው። እንስሳትም ይገባል፣ ሰውም ይገባል። ለሌሊት ቀርቶ ለቀን አስቸጋሪ ነው እና ስለዚህ ይሄ ዙሪያውን ቢታጠር እንደ ማንኛውም ሙዚየም ስታንዳርዱን ጠብቆ መውጫ መግቢያ በር ቢስተካከልለት ያንን አደጋ መከላከል ይቻላል።
3 ወይም ከ4 ዓመት በፊት ሙዚየሙ የመዘረፍ አደጋ ደርሶበት ነበር። በዚያን ወቅት ነው እንግዲህ ተሰብሮ የተዘረፈው ማለት ነው። ከዚያ በኋላ መጠገን ወይም ደግሞ እንደገና ማደስ አልተቻለም። በአጠቃላይ ሙዚየሙ ያለበት ሁኔታ በተለይ ከቅርስ ጥበቃ አንጻር ማለት ነው በጣም ደካማ ነው። እዚህ ጋር የተሰረቁት የሚኒሊክ ብርሌና መጠጫ ብርጭቆ ነው የተሰበረው ማለት ነው። እንግዲህ የተሰረቀው የእሳቸው አርማ የነበረበት ማለት ነው የሚለው ቅርጽ ተቀርጾበት የነበረ መጠጫ ብርጭቆና ብርሌያቸው ነው የተዘረፈው። ማዕድኑን በውል መግለጽ ባይቻልም ከከበረ ማዕድን እንደተዘጋጁ ይታወቃል። በተለይ እንደዚህ ኦፓል ከሚባሉ ማዕድን እንደተሰሩ ይነገር የነበሩ የመጠጫ አይነቶች ናቸው።
የመጀመሪያው ስልክ፣ በከበሩ ማዕድናት የተሰሩ ልዩ ልዩ ባህላዊ እቃዎች፣ በአርኪኦሎጂ ጥናትና ምርምር የተገኙ የእንስሳት ቅሪተ አካል፣ ከአድዋ ጦርነት የተመለሱ የጦር መሳሪያዎች እንዲሁም የብሔር ብሔረሰቦችን አኗኗርና ባህል የሚያሳዩ ልዩ ልዩ መገልገያዎች፣ ስዕሎችና ፎቶግራፎች እንዲሁም ደግሞ የደረቁ የዱር እንስሳት በ22ቱ የሙዚየሙ ክፍሎች ይገኛሉ። የሙዚየሙ አደረጃጀት አለመዘመንና ሌሎች ምክንያቶች ደግሞ ይበልጥ አስቸጋሪ አድርጎታል።
አስቸጋሪ ነው። አሁን እነዚህ ጥበቃዎች ግድ በር ላይ መገኘት ይኖርባቸዋል። አጥር ማነው ግቢው አጥር እንደሌለው ተናግረናል። ስለዚህ በተለይ የእንስሳት ወደ ግቢ የመግባት ሁኔታ ስላለ ይንቀሳቀሳሉ ብዙ ጊዜ ማለት ነው። እንግዲህ ያ ማለት ጎብኚዎች በሚገቡበት ሰዓት ፈትሾ ለማስገባትና ፈትሾ ለማስወጣት አስቸጋሪ ነው የሚሆነው። ነገር ግን እኛ ያው ቅርስም እንደመሆኑ መጠን ተረክበንም ፈርመን ያወጣናቸው ቅርሶችም ስለሆኑ ጥበቃ እንዲደረግላቸው ለማስቻል በተለይ ጎብኚዎች ጎብኝተው በሚወጡበት ወቅት ጥበቃዎች ካሉበት ቦታ በማስጠራት ፍተሻ እንዲደረግ እናደርጋለን። ነገር ግን በሌሎች ሙዚየሞች ፈታሽ ራሱን ችሎ መደብ ነው።
መዋቅሩ ራሱ ላይ even ፈታሽ የለውም። እኛ እየተጠቀምን ያለው ምንድነው? የጥበቃ ሰራተኞችን ነው እየተጠቀምን ያለ ነው። እዚያ አሁን ከክልል ጋር እየተነጋገረ ነው። መዋቅሩ at least ሊስተካከል ይገባዋል። ምንድነው even የሚሰበስበውን ገንዘብ እዛው ራሱ እየተጠቀመ በየጊዜው የሚፈጠሩ ጎደሎችን፣ ጥቃቅን ጎደሎችን እዛው እየፈታ ሊሄድ የሚችልበት አደረጃጀት ሊኖር ይገባል። ወደፊት ያው ከክልል ጋር ስምምነት ላይ ደርሰናል። ራሱን ችሎ መዋቅር እንዲቆምለትና ፍተሻዎች በጊዜው እንዲካሄዱ የማድረግ ስራ እንዲሰራ ነው። ይሄ security camera የሚባለው እዛ ውስጥ ሌባ ቢገባ፣ እዛ ውስጥ እቃ ይዞ ሊወጣ ቢችል ያው ከነምስሉ ሊያሳይ የሚችል ዘመናዊ አሰራር አንዱ እሱ ነበር። እሱ እንግዲህ እና የመሳሰሉት ሌሎችም አሉ ሙዚየሙ ማሟላት የሚገባቸው ነገሮች። እነኚህ እንግዲህ ያልተሟሉበት በዋናነት ያው የገንዘብ እጥረቱ ነው።
ችግሮችን በደንብ የተገነዘበው የከተማው ባህልና ቱሪዝም ቢሮ ትኩረት የማጣትና ተገቢውን እንክብካቤ አለማድረጉ፣ የተሟላ መሰረተ ልማት አለመኖሩ ይህንን ሙዚየምና ቅርሶቹን ስጋት ላይ ጥሏቸዋል።
ብዙ ጎደሎች አሉበት። ይሄ ደግሞ ሙዚየም የወሎ ዋና ቅርስ ማለት ነው። በተለይ አሁን እየተወለደ ያለው የህብረተሰብ ክፍሎች ወይም ታዳጊዎች ምን ነበር ሀገራችን ብለው ተመልሰው ለማየት የሚያገለግል ነው። ስለዚህ ትኩረት ሊቸረው ይገባል እና አሁን እንደኛ እንደ ከተማ እናቀርባለን እኛ በየዓመቱ። እኔም ከመጣሁ አሁን ከ2 ዓመት ተኩል አካባቢ የሆነኝ ነው። እዚህ ክልሉ እምቅ የቅርስ ሀብት ያለው፣ ክልሉ እምቅ ተፈጥሯዊና ሰው ሰራሽ ቅርስ ያለው በመሆኑ ሁሉም ያው በእድሜ ጠገብ በመሆናቸው ጥገና ይጠይቃሉ። የክልሉ በጀትም ቢሆን አሁን ተርፎ እነኝህን ለመበጀት የሚያስችል አቅም ላይ የለም። ስለዚህ የባሰባችሁ ማንኛው ነው ሲባል አደጋ ላይ ወድቆ የነበረው የንጉስ ሚካኤል በመሆኑ በእውነት ክልሉ ትኩረት ሰጥቶ እስከ 10 ሚሊዮን ብር የሚጠጋ በጀት በጅቶ ነው አሁን ያ የተጠገነው። አሁን ከክልል ጋርም ስንነጋገር ምንድን ነው የሚልም ተራ በተራ መስራት ካልተቻለ በስተቀር በአንድ ጊዜ ሁሉንም መስራት ካለመቻሉ ጋር ተያይዞ ነው የተፈጠረውና ያነሳቻቸው ጥያቄዎች ትክክል ናቸው። ያልተጠገነበት ምክንያት እኒህ ናቸው።
በአንድ ሰፌድ ልፊ ከእንግዲህ ነውና በረከት ይሰፊ፣ ከእንግዲህ ነውና በረከት ይሰፊ። ኧረ ነይ ዘመዴ